ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ፣ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። እነሆ በአገሬ አንድ ነገር ሰርቼ የመታወቅ ሕልሜ እየተሳካ ነው። አሁን በታሸገ ጠጅ ምርት ዝነኝነቴ ከፍ ብሏል። ባዛር ባለ ሰሞን ስታዲየም ወይም በመሿለኪያ በኩል አሊያም በፍላሚንጎ አቅጣጫ በፕላስቲክ ቢጫ ፈሳሽ ይዘው የሚጣደፉ ሰዎች ካያችሁ ያ ፈሳሽ አስቴር ጠጅ ስለመሆኑ ብትወራረዱ ታሸንፋላችሁ። በሁሉም ባዛሮችና ፌስቲቫሎች ላይ የመዝናናቱን መንፈስ የሚያደምቀው የኔ ጠጅ ነው። በዚህ ወቅት ከተዋወቅኳቸው ሰዎች አንዱ ዶክተር ወሮታው ናቸው። በአንድ ጋዜጣ ላይ የሰጠሁትን አስተያየት አንብበው ስልክ ደወሉልኝ። ቀጠሮ ያዘን። ከዛም ተገናኘን። በልምድ እንጂ በትምህርት የተደገፈ ንግድ እያካሄድኩ እንዳልሆነ ምንም ማፍረት ሳይሰማኝ ነገርኳቸው። እንደዚህ የሚጥሩ ሰዎችን እናበረታታለን አሉኝ። በንግድ ላይ የተሰማሩ ብዙ ሰዎች ዶክተር ወሮታው አስተምረውናል ሲሉ ሰምቼ ስለነበረ አሁን እጎን የተቀመጠው ሲመክሩኝ በውስጤ መነቃቃትን ፈጠሩልኝ። ለሁሉም ሰው እንደ አቅሙ ትምህርት እንሰጣለን። በዚያ ላይ ትምህርቱ በአማርኛ ቋንቋ ስለሆነ አትቸገሪም። ከብዙ ሰዎች ጋር የመተዋወቅና ልምድ የመካፈልን እድልም ታገኛለሽ አሉኝ። ሌላ ቀጠሮ ቆርጠን ተለያየን። የቀጠሮ ቦታና ጊዜ ስደርስ ብዙ ሰዎችን አገኘው። እንደ ትምህርት ቤት አያስፈራም። አንዱ ለአንዱ የሕይወትና የሥራ ተሞክሮን ያጋራል። እኔም ከብዙ ሰዎች ጋር በመተዋወቄ ለስራዬ የሚሆን ሰፊ ትምህርትን ቀሰምኩኝ። ከእነዚህ ሰዎች ጋር ያገኘሁትን ትምህርት በተግባር ላይ በማዋል ጠጄን ጥራቱንና ደረጃውን በጠበቀ ሁኔታ አዘጋጅቼ ለውጭ ገበያ ለማቅረብ አቀድኩኝ። ሰዎችን ሳማክር ወደ ውጭ ጉዳይ ሚኒስቴር ሄጄ ጉዳዩን እንዳስረዳ ሐሳብ ሰጡኝ። ሚኒስቴር መስሪያ ቤቱ ስደርስ አምባሳደር ሰለሞን ዘንድ ቀርቤ ሐሳቤን ነገርኳቸው። እሳቸውም ጉዳዩን አጣርተው እንደሚያሳውቁኝ ቃል በመግባት አሰናበቱኝ። እስከዚያው ጠጄን በሀገር ቤት ውስጥ ለማስፋፋት ሌት ተቀን ተጋው። ወደ አምቦ፣ ጉደር፣ አዋሳ፣ ሻሸመኔ፣ ጎንደር፣ ጎጃም፣ መቀሌ፣ ደብረ ዘይትና ወደ ናዝሬት መላክ ጀመርኩኝ። የምልካቸው መጠጦች የማር አረቄ፣ የቡና አረቄ፣ የነጭ ሽንኩርት አረቄና የግብጡ አረቄ ናቸው። የእነዚህም መጠጦች ፍሬዎች ስዕል በመኪናዬ ሰውነት ላይ አትሜ አስተዋውቅ ነበር። ንግዴ የመንፈስ እርካታን ሰጥቶኛል። በግል ከሰዎች ከማገኘው ምክር በተጨማሪ ዶክተር ወሮታው በዛብህን የመሰሉ ምሁራን ባዘጋጁት ወርክሾፕ ላይ ተገኝቼ ልምድ ለመቅሰምና ልምዴ ለማካፈል ችያለሁ። ደስታዬን ካበዙልኝ ነገሮች አንዱ የተቸገሩ ሰዎችን ካለፈው ጊዜ ይበልጥ መርዳት መቻሌ ነው። መኖሪያ ቤቴ ውስጥ አሁን በቋሚነት የሚኖሩ ሰዎች ቁጥራቸው ከፍ ብሏል። ከአብዛኞቹ ጋር ዝምድና የለኝም። በመቸገራቸው ያስጠጓቸው ናቸው። ዝምድናም ያላቸው ቢሆኑ እኔ ጋር መኖር የመረጡት ዝምድናቸው መከታ አድርገው ሳይሆን የተሻለ ሕይወት ለመምራት ነው። ሁለቱም መንገዶች ለእኔ እኩል ናቸው። ያገኘሁትን ትርፍ ሲካፈሉኝ ደስታዬ ወደር የለውም።
በዚህ ጊዜ ያ ያለፈ ሕይወቴ ይታወሰኝና ለራሴ እውነት እቺ ሴት ያቺ ከልጅነቷ ጀምሮ ስትበደል የኖረችው አስቴር ናት እላለሁ። ዛሬ ያለሁበት ሕይወትና አሁን የደረስኩበት ስኬት ህልም እንጂ እውን የሆነ አይመስለኝም። ለውጡ ራሴን የሚያስደንቀኛል። ከዕለታት አንድ ቀን የሆነ ሰው ከአሜሪካ ከባርዬ አባት የተላከ ልብስ ይዞ ወደ ቤቴ መጣ። ከዚህ ሁሉ ዓመት በኋላ እንዴት ልጁን አስታወሰው እባክህ? አልኩት በግርምት የብሽቀት ሳቅ አመልጦኝ። እሱም ከኔ ብሶ በታላቅ ግርምት ምንድን ነው የምትይው? ጓደኛዬ ልጅ አለው እንዴ? ሲል ጠየቀኝ። ምን ነው ገረመ? ከጓደኛ ጋር ይህን ያህል የጠበቀ ቅርርብ አላችሁ ማለት ነው? ኧረ በጣም። ሆኖም ግን ልጅ እንዳለው ገና ዛሬ መስማቴ ነው። ወይ ጉድ! ግን እርግጠኛ ነሽ? እመነኝ ባርዬ ጓደኛ የምትለው ሰው ልጅ ነው። ይገርማል። ለረጅም ጊዜ አብረን ስንኖር ልጅ እንዳለው እንዴት ሳይነግረኝ ቀረ? እኔም እኮ የደነቀኝ ያንን ሁሉ ዓመት በዝምታ አሳልፎ ዛሬ ልጅ አለኝ ብሎ ልብስ መላኩ ነው። የልጁ እናት ማናት? አንቺ ነሽ እንዴ? የባርዬ እናት ምዕራፍ የተባለች ታናሽ እህቴ እንደሆነች ወደ አሜሪካ ወስዳቸዋለሁ የሚለውን ቃሉን አምና ከልጇ ጋር ወደ ኬንያ ሄዳ ስለደረሰባት እንግልትና ስላሳለፈችው ችግር አሁን ግብፅ ውስጥ በምን አይነት ሁኔታ ላይ እንደምትገኝና በተለይ በቅርቡ ተደዋውለን በሱ ፍቅር የተነሳ ስሜቷ ተጎድቶ አሳዛኝ የምናኔ ሕይወት እየገፋች እንደሆነ በዝርዝር አወጋሁት። በጣም አዘነ። ወደ አሜሪካ ከመመለሱ በፊት በድጋሚ ሊጠይቀኝ እንደሚመጣ ነግሮኝ ሄደ። እንዳለውም በሳምንቱ ተመልሶ መጥቶ ባርዬን ቪዲዮ ለመቅረጽ አስፈቀደኝ። በል መቅረጽ ካልቀረ ውጫዊ አካሉንና ገጽታውን ብቻ ሳይሆን አስተሳሰቡንም ቅረጸው። በሕይወት በአንደኛ ደረጃ የምትፈልገው ምንድን ነው ብለህ ጠይቀውና ድምፁንም ቅረጸው አልኩት። ባርዬ ተጠየቀ። በዚያ ካሜራ ፊት ካለምንም ማመንታት
ከማንም በላይ አባትና እናቴ ታርቀው እኔም ከነሱ ጋር አብሬያቸው መኖር ነው ምኞቴ
አለ። የሆነ ጊዜ እኔና ባርዬ በቴሌቪዥን ዜና እየተከታተለ ሳለ
እነዚህ የዓለም መንግስታት የሚባሉት ምን ሊያደርጉን የተሰባሰቡት
ሲል ጠየቀኝ።
የተጣሉ ሀገራት መንግስታትን ለማስታረቅ። የተጣሉ አባትና እናትን ሳያስታርቁም እንዴ?
አንዳች የያዘን ስሜት ውርር ቢያደርገኝም እሱን ለመሸንገል ስል ሳቅ ብዬ
አዎ ያስታርቃሉ
አልኩት።
ታዲያ አባትና እናቴን ቢያስታርቁልኝ ምን አለ በነጽፍላቸው
ብሎኝ ነበር። ይህንንም በእኔ አስተዋሽነት በባርያ አንደበት በቀረጻው ወቅት እንዲካተት አደረግኩኝ። ሰውየው ስሜቱ እጅግ ተነክቶ ነበር። ይህ ከሆነ ከጥቂት ጊዜያት በኋላ ምዕራፍ ደወለችልኝ። በስልክ ውስጥ እየተፍነከነከች ፍንድቅድቅ እያለች አሁንም አሁንም እየሳቀች
ደወለ እኮ እንዲያውም በቅርቡ አንቺ ጋር ልመጣ ነው ብሎኛል
ስትለኝ
አፈር ብይ ብትሞች ይሻልሽ ነበር
አልኳት። ይህን ያህል ዘመን መቁረጥ ባለመቻሏ ንድድ ብሎኝ፣ እሷ ግን
ለእግዚአብሔር ሲሉ መተው ጥሩ ነው
አለችኝ። አሁንም በዚያ ሳቂታ ድምጿ። አባትየው ቪዲዮን ካየ በኋላ በእሷም ሆነ በልጇ ላይ ባደረሰው በደል ተጸጽቶ በመጨረሻም ወደ አሜሪካ ይዟት ገባ። ባርዬንም በዲኤንኤ ምርመራ አባትነቱን አረጋግጦ በስንቱ ውጣ ውረድ ለጉዞ የሚያስፈልጉትን ነገሮች ካሟላ በኋላ ተሳክቶለት በ1997 ዓ.ም የፋሲካ ዕለት ማታ ከአባትና እናቱ ጋር ተገናኘ። የልቡም ደረሰለት። እግዚአብሔር ይመስገን ምኞቱ ፍሬ አፍርቶ ለዚህ መብቃቱ ቢያስደስተኝም እኔ ግን ከሰውነቴ ላይ የሆነ ነገር ተቦጭቆ እንደሄደን የቆጠርኩት። ባርዬ ከልጄ ከሩታ እኩል በኃይል የምወደው ልጄ ነው። የልጅ አዋቂና አስተዋይ፣ ደስታዬን ሐዘኔን፣ ቁጣዬን፣ ጠቅላላ ስሜቴን ከፊቴ ላይ አንብቦ የሚያውቅልኝ ሲነገረው ቶሎ የሚገባው የልጅ ብልህ ነው። ሆዴ እንደ እሳት እየተቃጠለ ነበር የሸኘሁት። ወላጆቹ ታርቀው ዳግም ለመገናኘት እስከበቁ ድረስ ሌላ ልጅ ወልደው ማሳደግ ይችሉ ነበር። ጨክነው ባይወስዱብኝ ምን አለበት? ግን ምን አደርጋለሁ? የሰው ልጅ የሰው ነውና የግድ መስጠት ነበረብኝ። ባሪይን የሸኘው ዕለት ቤቴ ሁሉ ነገር አስጠልቶኝ ነበር። ልብሶቹን ከዓይኔ ላይ ለማራቅ ስል ለሰው የሰጠኋቸው በማግስቱ ጠዋት ነበር። ብቻ በአሜሪካ ትምህርቱን በጥሩ ሁኔታ አጠናቆ ትልቅ ደረጃ እንዲደርስልኝ ነው ምኞቴ። እዚያ ኤርፖርት ውስጥ የሸኘሁት ዕለት
አንተ ዲግሪ ስትቀበል ትጠራኛለህ። ከእንግዲህ አሜሪካን ሀገርን የምረግጠው ለአንተ ስል ብቻ ነው። አንተ ብቻ በርትተህ ተማርልኝ
በማለት መክሬው ነበር። የጠጅ ንግዴ ማስፋፋትና ይህን ተከትሎ እዚህም እዚያም ስራወጥ መዋሌ ሐሳቤን ባይከፋፍልልኝ ኖሮ ይሄኔ ናፍቆቱ ጨርቄን አስጥሎኝ ነበር። አሁን ምርጫ 97 ተጋግሎ ተጋግሎ ወደ መጨረሻዋ ምዕራፍ የደረሰበት ወቅት ነው። የሰውም የሚዲያውም ወሬ ምርጫው ብቻ ሆኗል። እኔ እንኳን ፖለቲካ ብዙም አይማርከኝም፣ እውቀቱም ፍላጎቱም የለኝም። አሁን አሁን ግን የሰው ግፊት መሰለኝ ጆሮዬን ለፖለቲካና ለፖለቲከኞች መስጠት ጀምሬያለሁ። የሰዎቹን ክርክር ከመስማት ባሻገር ተሳታፊ ሆኛለሁ። በእርግጥ የየትኛውን ፓርቲ ደጋፊ አይደለሁም። ለነገሩማ ደጋፊ ስልሆን ብል በየትኛው እውቀቴ? ብቻ ለምን እንደሆነ ባላውቅም የሰሞኑ ሞቅ ያለ ውይይትና ክርክር ሰውነቴን ያሞቀ ጀምሯል። በተለይ የፖለቲካ ምሁራኑ ግራና ቀኝ ተቀምጠው ኢኮኖሚውን ሲተነትኑ ሳይ ግርም ይለኛል። የአንዳንዶቹ ንግግር ደግሞ በጣም ያስቀኛል። በቃ የእኔ ተሳትፎ ይኸው ነው፣ ማድነቅ፣ መሳቅ፣ መገረም ብቻ። ስልኬ ሲጠራ ሐሳቤን ገትቼ ወደ ራሴ ተመለስኩኝ። በስልኩ መደብ ላይ ያለው ቁጥር ብቻ ነው። ቁጥሩን ከዚህ በፊት አላውቀውም። ለምን እንደሆነ ባላውቅም ጭንቅ ጭንቅ አለኝ። እጅ የሚንቀጠቀጥ ጀመር። እንዴ ነካኝ ብዬ ራሴን አረጋጋውና ስልኩን ወደ ጆሮዬ ወሰድኩት።
ሄሎ፣
አስቴር።
አዎ አስቴር ነኝ። ማን ልበል?
አንቺ የኢህአዴግ ቡችላ። ደነገጥኩኝ።
ኢህአዴግ ቡችላ?
ኢህአዴግና እኔ ምን አገናኘን? በዛ ላይ የሰውየው ድምፅ ያሸብራል። ልቤ በኃይል ደለቀ።
ምን አሉኝ?
አልኩኝ አንደበቴ እየተሳሰረ። አንቺ ወያኔ በራስሽ ንብ አስነድፌ ያጠፋሻለሁ። ስሚ። ሞባይሌ ከእጄ ላይ አምልጦ መሬት ላይ ወደቀ። ከዚህ በኋላ የማስታውሰው ነገር ጉልበቴ እየደከመብኝ፣ ዓይኔ እየጨለመብኝ፣ ትንፋሽ እየተቆራረጠብኝ መሄዱና በጀርባዬ ዣ ብዬ መውደቄን ብቻ ነው። የሰውየው ዛቻ አሳስቦኛል። ማን ነው? የስልክ ቁጥሬን እንዴት ሊያውቀው ቻለ? ከኔ የሚፈልገው ነገር ምንድን ነው? መጀመሪያ ላይ አንድ የሚያቀኝ ሰው ሊያስደነግጠኝ አስቦ ይሆናል ብዬ ነበር። ያውም የዚህ አይነቱን አስቀያሚ ቀልድ እንደ ቀልድ ለመቀበል ቀኑ April the Fool ሊሆን ይገባል። የአስቀያሚ ቀን ደግሞ አልፏል። አይ ይሄ የተሳሳተ ስልክ ቁጥር መሆን አለበት። እርግጠኛ ነኝ የስም መመሳሰል ብቻ ነው። ለራሴ ፈገግ አልኩኝ። በውስጤ ተከምሮ የነበረው ፍርሃት ቀስ በቀስ እየተናደ ሄደ። ሰውነቴም ዘና ማለት ጀመረ። በመጨረሻም የሰውየውን አስገምጋሚ ድምፅ ከኔ መፍረክረክ ጋር አነጻጽሬ ከት ብዬ ሳቅኩኝ። ስልኬ ሲያንቃጭል ሳቄን አልጨረስኩም ነበር። ቶሎ ብዬ ቁጥሩን አየሁት። ሰውየው ነው። ደነገጥኩ። ምን ለመናገር እንዳሰብኩኝም እርግጠኛ አልነበርኩም። ብቻ የሞት ሞቴን
ሄሎ፣ ማን ልበል? ማን የኔ ወንድም?
አልኩት። ወንድም ያሳጣሽ ደሞ የኔ ወንድም ትይኛለሽ። አንዳችም ማላውቀው ስሜት ሰውነቴን ውርር ሲያደርገኝ ተሰማኝ። ነገሩ ቀልድም የተሳሳተ ቁጥርም አይደለም።
ነገሮች ተምታተው የሌለውበት ቦታ ያለው አስመስለዋል። አንቺ መተታም ስሜ ከልጅነቱ ጀምሮ ሰምቶ የማያውቃቸውን አጸያፊ ስድቦች ሁሉ አወረደብኝ።
ሰውዬ ታውቀኛለህ እንዴ? እኔ እኮ
አላስጨረሰኝም። ታውቀኛለህ? በደንብ እንጂ። ይልቅ ስለ አንቺ ማላውቀውን ጠይቅኝ። ወያኔው አስቴር ማለት አንቺ አይደለሽ እንዴ? መሳደቡ ቀጠለ። እኔ ግን ምላሴ በመተሳሰሩ የተነሳ ስድቡን እንደ ምርቃት ከመቀበል ሌላ አማራጭ አልነበረኝም። ስልኩን መዝጋት እችል እንደነበር እንኳን ዘንግቼዋለሁ። ሰውየው ስልኩን ራሱ በመዝጋቱ አመሰገንኩት። ነገሩ ከማሳሰብም አልፎ አስጨነቀኝ። ወያኔ፣ ቡችላ፣ ኢህአዴግ የሚሉ ቃላት ከኔ ጋር ምን እንደሚያዛምዳቸው አልከሰትልሽ አለኝ። ሁኔታውን ለባለቤቴና ለሌሎች ሰዎች ያሳወኳቸው። ሁሉም በስጨት እያሉ ክሰሺው አሉኝ።
የማላውቀው ሰው ከፍ ዝቅ አድርጎ ቢሰድበኝ ክብሬ ሊቀንስ ነው እንዴ? አይቀንስም
አልኳቸው። ነገሩ ብዙም እንዳላሳሰበኝ ለማሳየት ያህል እነሱን ለማረጋጋት እንጂ ሁኔታውስ አእምሮዬን ወጥሮ ይዞታል። ሰውየው እየደወለ መሳደቡን አላቆመም። ሲለው እኔን፣ ሌላ ጊዜ ደግሞ ቤተሰቤን ሲሻው ሰብስቤ የማሳደጋቸው ልጆች ይሳደባል። እኔም ሲሰለቸው ይተወዋል ብዬ ከእሱ ጋር መነታረኩን ተውኩት። አስፈራርቶ ገንዘብ ለመቀበል ፈልጎም ይሆናል ወይም በሆነ ነጥቆ በላ የተላከ ቅጥረኛ ሊሆን ይችላል። ማንም ይሁንማ ጉዳዩ ምንም ይሁን ምን የረሳሁት መሆኑን ሲያውቅ ይረሳኛል። ሆኖም እንዳሰብኩት አልሆነም። እንዲያውም ችግሩ በዚህ ግለሰብ ብቻ ተገድቦ አልቆመም። ቀስ በቀስ የተሳዳቢዎቹና የዛቾቹ ቁጥር ብዙ ሆነ። በርካታ ሰዎች ከተለያዩ የአዲስ አበባ ማዕዘናት በየደቂቃው በየሰዓቱ እየደወሉ የስድብ ውርጅብኛቸውን ያለ ርኅራኄ ያወርዱ ጀመር። ሞባይሎቻችንና የሁለቱም የቡና ቤት ስልኮቻችን በደዋዮች ፋታ አጥተው በየሰከንዱ ጩኸታቸውን አቀለጡት። ያ ስልክ ደውሎ በመሳደብ የመጀመሪያ የነበረው ሰውዬም እንደ ልማዱ እየደወለ መሳደቡን ማስፈራረቱን ቀጥሎበታል። ከሁሉም እኔን እጅግ ያስገረመኝና ያበሳጨኝ ነገር ሰውየው ስለ እኔ አንዳችም ነገር የማያውቀው ሚስጥር አለመኖሩ ነው። የት እንዳለው ያውቃል። ምን እየሰራው እንደሆነ ያውቃል። ምን እንዳቀድኩ ያውቃል። የት እንደሄድኩ ያውቃል። በአንድ ወቅት የአፍሪካ Vacation Club አባል በመሆኔ ባለቤቴን ይዤ ለሽርሽር ወደ ሞምባሳ ሄድኩኝ። ታዲያ ከሳምንት ቆይታ በኋላ ወደ ሀገር ቤት ስንመለስ ገና እግራችን የአየር ማረፊያውን ሲረግጥ አንድ ሰው ልትቀበል መካከላችን በተገኘችው እህቴ ስልክ ደውሎ እኔን እንደሚፈልግ ይነግራታል። እኔም የሥራ ጉዳይ ይሆናል በማለት ስልኩን ተቀብዬ ቁጥሩን አየሁት። እግሬ ከመሬት ጋር የተሰፋ ይመስል ባለሁበት ግትር ብዬ ቆምኩኝ። ተበሳጨው፣ በሸኩ፣ አረርኩ።
Hello
አልኩኝ አፌን ለስድብ እያሞጠሞጥኩ። እንኳን ደህና መጣሽ። ድምፁ በሳቅ የታፈነ ይመስላል። ዛሬ ሳልተሸነፍኩም የማውቀውን የስድብ አይነት ለደፍኩበት። እኔ የእሱን ስድቦች ለምጃቸዋለሁ። እሱ ግን ሳይገረም አልቀረም። ልክ ልኩን ነገርኩት። በመጠኑም ቢሆን እፎይታ ተሰማኝ። የከነከነኝ ነገር የሰውየው ማንነት አለማወቄ ነው። እሱ ግን ስለ እኔ በደንብ ያውቃል። ታዲያ ይህ ሰው ማን ነው? የወጣሁበት የገባሁበትን እንዴት ሊያውቅ ቻለ? በቤቴ ውስጥ ምን እየተሰራ ነው? ቅፍፍ አለኝ። የማቅለሽለሽ ስሜት ተሰማኝ። ዙሪያዬን በጥርጣሬ ተመለከትኩኝ። እህቴ ባለቤቴን በየተራ ቃኟቸው።
ከእናንተ በስተቀር ሞምባሳ መሄዴን የሚያውቅ ሰው የለም። ጉዟችን በሚስጥር የተያዘ ነበር። ታዲያ
መናገር አቃተኝ። እምባዬ በጀመርኩት ንግግር ፈንታ ይወርድ ጀመር።
ቆይ እስኪ ተረጋጊ አስቱ፣ ትንሽ አረፍ በይና ቡና ጠጪ።
እህቴ ነበረች። እሷም ፍርሃት የተጋብቶባት ነው መሰል እጆቿ ይንቀጠቀጣሉ።
ምኑን አረፍኩት? ምኑን ጠጣሁት? ከመግባቴ ነገር ሲጠብቀኝ ምኑን አረፍኩት? አሁንስ ማንን ማመን እንዳለብኝ ነው የቸገረኝ።
ሁኔታው እየተባባሰ ሄደ። ስድቡ ወደ ማስፈራራት ዞረ። ቀጥሎ ማስፈራራቱ ወደ ዛቻ፣ ዛቻው ወደ ተግባራዊ እርምጃ ተለወጠ። ይህኔ ነው የቤተሰቤ ሕልውና አደጋ ላይ መሆኑን ያወቅኩት። የማደርገው ጠፋኝ። አዎ እንዳልከስ የምከሳቸው ሰዎች አላውቃቸውም። ከድርጊታቸው በስተቀር ስማቸውንም ሆነ ፍላጎታቸውን ማወቅ አልቻልኩም። ሌላው ቀርቶ ብዙዎቹ የሚደውሉት በሱቅ ወይም በሕዝብ ስልኮች ነው። ግራ ግብት አለኝ። የእነሱ ዛቻና ድርጊት ግን ከዕለት ዕለት በአይነቱም በይዘቱም እየከበደ ሄደ። የማላቃቸው ጠላቶቼ የሚያደርጉብኝን ሁሉ ተናግሬ አልጨርሰውም። የማር እንጀራ፣ የግብጡ አረቄና የንብ ፎቶዎችን ለማስታወቅ የተለጠፈባትን መኪናዬን እያዩ ሰዎች ባለፈን ባገደምንበት ቦታ ሁሉ ይሰድቡናል። በግልምጫ አንስተው ያፈርጡናል። ለራሳቸው እንኳን የማይቀፋቸውን የስድብ አይነት ያወርዱብናል። ሁለት ጣታቸውን ቀስረው በወቅቱ የቅንጅት የምርጫ ምልክት ነበር ያሳዩናል። እናንተ የወያኔ አሽከሮች እያሉ መግቢያ መውጫ ያሳጡናል። ስድቡና ማስፈራራቱ አልበቃ ብሏቸው ያለምንም ሀፍረት ያለምንም ገላጋይ በድንጋይ ናዳ የመኪናዬን መስታወት ሰበሩብኝ። በሌላ ቀን ደግሞ ቄራ አካባቢ መኪና የቆመችበት ድረስ መጥተው ስፖኪዮ ሰበሩብኝ። አንድ ቀን ጠጃችን ከንጹህ ማር እንደሚጠመቅ ለማሳየት ንቦች የማር እንጀራ ሲጋግሩ፣ አበቦችን ሲቀስሙ የሚያሳዩ ፎቶዎች የተለጠፈባትን መኪናችንን ይዘን ለሥራ እየተንቀሳቀስን ሳለ ከየት መጣ ያላልኩት የድንጋይ ናዳ በድጋሚ መኪናዬ ላይ ወረደባት። ነፍሴን ለማዳን ከመኪናዬ ወጥቼ ስሸሽ ስልኬ ጮኸ።
ለምን አትተውኝም? እባካችሁ፣ እኔ ፖለቲከኛ አይደለሁም።
አለቀስኩኝ። ነው እንዴ? ሃይማኖተኛ ብትሆኝ ነዋ መኪናሽ ላይ ንብ የለጠፍሽው። የብዙ ሰው ሳቅ ጆሮዬ ውስጥ አስተጋባ። ዙሪያዬን ባስስም አንድም የሚስቅ ሰው ማየት አልቻልኩም። እንደገና ስልኬን አየው፣ ተዘግቷል። ከወገቤ አካባቢ የሆነ የህመም ስሜት ተሰማኝ። አይኖቼ በጥቁር ጨርቅ የተሸፈኑ ይመስል የሚታየውን ማየት ተሳነኝ። በአቅራቢያ ያገኘሁትን ግድግዳ ተደግፌ ቁጭ አልኩኝ። በሌላ ጊዜ ባለቤቴ ማር ሊጭን ማር በረንዳ ይሄዳል። እሱ ወደ ሱቅ መግባቱን ሲጠባበቁ የነበሩ ሰዎች መኪናዋን ሊገለበጡ ሲታገሉ ይደርስባቸዋል። ባለቤቴ በንዴት ወደ ሰዎቹ ተንደርድሮ መካከላቸው ላይ ሲገባ የመኪናውን በር እጁ ላይ ዘግተውበት ከአካባቢው ይሰወራሉ። የጣቶቹ ህመም ለከፍተኛ ስቃይ ዳርጎት ነበር። ይህ ተግባራቸው በውጭ አልቀረም። ጥቃቱ ወደ ቡና ቤቶችም ዘልቆ ገባ። ቁጥር አንድም ቁጥር ሁለትም ሩታ ባር ለማስታወቂያ ግድግዳ ላይ የተሰቀሉትን የክቡር ከንቲባውንና የፕሬዝዳንቱ ፎቶዎች ከየተሰቀሉበት እየወረዱ መሬት ላይ ተከሰከሱ። እኔ ደግሞ ካለማወቅ ወይም ከስሜታዊነት የተፈጠረ ጊዜያዊ ችግር ነው በማለት ነገሩን ከማባባስ መስታወት ገዝቶ መተካቱ ይሻላል በማለት እነሱ ሲሰብሩ እኔ ተካለሁ። አንድ ቀን ቤተኞቼ እንደተለመደው ቡና ሲያፈሉ አንድ ሰው ወዳሉበት ይመጣል። በወቅቱ ቡና ካዳሚዋ የሁልዬ እህት ነበረች። ሰውየው ለመድገም የሚቀፉ ብዙ አጸያፊ ነገሮችን እየተናገረ መበጥበጥ ሲጀምር ቤት ውስጥ የነበሩ አስተናጋጆች በመሃል ገብተው በጸባይ ከቡና ቤቱ እንዲወጣ ያደርጉታል። ይህኔ በረንዳው ላይ ሆኖ እገላታለሁ፣ አልለቃትም እያለ ሽጉጡን ላጥ አድርጎ ወደ ሰማይ ተኮሰ። ተኩሱን የሰሙ ቤቶቼ ተደናግጠው ተተረማመሱ። ከጉዳይ ተመልሼ ማን ነው ብዬ ስጠይቅ ማንነቱን እንደማያውቁ ነገሩኝ።
እሺ ምን አለ? ምን ሆኜ ነው የተኮስኩት አለ?
ተንጨረጨርኩኝ። ያቺ አስቴር ያንን ሁሉ ወርቅ የምታደርገው ከየት እያመጣች ነው ብሎ እኔ ላይ እንደዛተብኝ ነገሩኝ።
ተዉት፣ እግዚአብሔር የሥራውን ይስጠው። ወርቁንም ከአረብ ሀገር ላምጣው ከሰማይ ቤት ላወርደው ምን አገባው
ብዬ ጮኩኝ። በሌላ ቀን ደግሞ ሙሉዬ የአባቴ ጥብቅ ወዳጅ እንደሆነና አውሊያ እንዳለበት ነገረችኝ።
ቢሆንስ ታዲያ ምን አባቱ ልሁን ብሎ ነው እንዳሻው የሚተኩሰው?
አሁንማ እጄን አጣጥፌ ዝም ማለት የለብኝም። ዛሬ ወደ ሰማይ የተተኮሰ ነገ ወደ ደረቴ ሊዘዋወር ይችላል ብዬ በመስጋት ሁኔታውን ለፖሊስ አሳወቅኩኝ። ነገር ግን ፖሊሶቹ ጉዳዩ ከወቅቱ የምርጫ ትኩሳት ያውም ከንብ ጋር የሚያያዝ ነው የሚል ድምዳሜ በመያዝ እኔን ትግሬ ናት ብለው ግምት ከመውሰዳቸው ጋር ተደምሮ ምንም እንኳን ትግሬ ባልሆንም ክትትሉን ወዲያውኑ እርግፍ አድርገው ተዉት። መጀመሪያ ያየሁባቸው ሞራል በአንዴ ድራሹ ጠፋ። ወንጀሉን ከመከታተል ይልቅ ወቅቱ የሚጠይቀውን አደረጉ። እንደ አንድ ዜጋ በሰላም ሰርቶ የመኖር መብቴን ግምቱ ሳያስገቡ ቁብም ሳይሰጡ በመንፈስ ወይም በውስጠ ታዋቂነት ለጠላቶች የወገኑ መስለው ችላ አሉኝ። በሚያሳፍር መልኩ ለማላውቃቸው ጠላቶቼ የበለጠ እንድጋለጥ አደረጉኝ። የሆነ ቀን ሁለት ወጣቶች ቡልጋሪያ ቁጥር 2 ቡና ቤት ይገቡና ፍርፍር ያዛሉ። የታዘዘቻቸው ምግቡን ይዛ እስከምትመለስ ከወጣቶቹ አንዱ ግድግዳው ላይ የተሰቀለውን የከንቲባ አርከበ ዕቁባይን ባለመስታወት ፎቶግራፍ ያወርድና ይቀመጥበታል። ልጅቱ ስትመለስ የሆነውን ሁሉ አየች።
ምን ነው
ስትለው ሁለቱም እየተቀባበሉ የስድብና የማስፈራራት ማት ያወርዱባታል። ሲበቃቸው ፎቶግራፉን አንስተው መሬት ላይ በመጣል መስታወቱን አድቅቀው ይወጣሉ። የያዙትን ምግብ ሳይበሉ ሂሳቡንም ሳይከፍሉ። ልጅቱ በንዴት ወዲያውኑ ስልክ ደውላ ሁኔታውን ለፖሊስ ታስረዳለች። አገር ጠባቂ ፖሊስ ምን አላት መሰላችሁ? መስታወቱን የሰበሩትን ሰዎች ፖሊስ ጣቢያ ድረስ ይዛችኋቸው ኑ። የዚህ ሁሉ ነገር ማብቂያው ምን ሊሆን እንደሚችል እያሰላሰልኩኝ ወደ ኤግዚቢሽን ማዕከል አቀናሁ። መንገድ ላይ ስልኬ ተንጫረረ። ያ ሰውዬ ነው። አንቺ ወያኔ ወደ ኤግዚቢሽን ማዕከል እየሄድሽ ነው አይደል? እንዴት ነው ነገሩ? ለማንም ለልጄ ሳይቀር እንኳን አልተናገርኩም። ታዲያ ይህ ሰውዬ እንዴት ኤግዚቢሽን ማዕከል እየሄድኩ ስለመሆኔ ማን ነገረው? እንቅስቃሴን ሁሉ መጠራጠር ከጀመርኩኝ ሰንብቻለሁ። ሌሎቹም ደዋዮቼ የት እንዳለው፣ ምን እየሰራውና ወዴት እየሄድኩኝ እንደሆነ በትክክል ያውቃሉ። በየሄድኩበት በመኪና ይከታተሉኛል። በተለይ ይሄኛው ሰውዬ ቤት ውስጥ አብሮኝ የሚኖር ይመስል የበላሁትን የምግብ አይነት፣ የለበስኩትን የሌሊት ልብስ ሳይቀር ደውሎ ይነግረኛል። መንፈስ ነው እንዴ? ጣሪያና ግድግዳ አልፎ የሚያይ ምን አይነት ጉድ ነው? ጠላቴ የሚናቅ አይደለም። ስውር ተልእኮውን ሳያሳካ በቀላሉ የሚተወኝ እንዳልሆነ አሁን ገብቶኛል። በፍርሃት እየራድኩ ወደ ኤግዚቢሽን ማዕከል ወደ ተከራየሁት ድንኳን ስዘልቅ ዓይኔን ማመን አቃተኝ። ዙሪያ ገባውን ተመለከትኩ። ሰው እንደ ጉንዳን ይርመሰመሳል። በርከክ ብዬ እጄን ለማስታወቂያ ብዬ በድንኳኔ ውስጥ ሰቅያቸው ወደ ነበሩትና አሁን ግን ማንነታቸው ባልታወቁ ሰዎች ተሰባብረውና ተረጋግጠው መሬት ላይ ወደ ፈሰሱት ወደ ከንቲባ አርከበ ዕቁባይና ወደ ፕሬዝዳንት ግርማ ወልደ ጊዮርጊስ ፎቶዎች ላኩኝ። ፎቶዎቹ የነማን እንደሆኑ መለየት ያስቸግራል። ከአንገት በላይማ የብዙ ጫማዎች ዱካ እንጂ የሰው ፊት አይታይም። ከፍሬሙ ኩሬ የፈሰሱትን ጥቂት የመስታወት ጠብታዎችን ለቅሜ መዳፍ ላይ ያረኳቸው። ትክ ብዬ አየኋቸው፣ አጠናኋቸው። እነዚህ የመስታወት ጠጠሮች የነገዋን እኔ ይሆኑ እንዴ? እኔንም እንደዚህ ያደርጉኝ ይሆን? እዚህ ድረስ መጥተው ይህን ጉድ ሲፈጽሙ ሰው ሁሉ እንዴት ዝም አለ? እኔም መጥተው ቢያጠቁኝ ወይም ቢሰቅሉኝ አቤት የሚል ሰው ላይኖር ነው ማለት ነው። ሰው የለም ማለት ነው። ሕግ የለም ማለት ነው። ሕሊና ብሎ ነገር የለም ማለት ነው። ጥልቅ ፍርሃት ወረረኝ። ድንገት እምር ብዬ ተነሳውና ወደ ኋላ ዞርኩኝ። ማንም ጉዳይ ያለኝ የለም። በሰው መሃል አንድ ብቻዬን የተተውኩኝ መሰለኝ። የበለጠ ፈራው። ዝምታ እንደዚህ ይረብሻል እንዴ? ጮኩኝ። እሪ ብዬ ጮኩኝ።
ኢህአዴግ ሚያዝያ 23 ቀን 1997 ዓ.ም በመስቀል አደባባይ የድጋፍ ሰልፍ ባደረገ ማግስት አንድ ሰው ወዳለሁበት ጠጅ ቤት መጣ። አመጣጡ የሰላም እንዳልሆነ ከፊቱ ያስታውቃል። ቀጥ ብሎ ወደ እኔ መጣና እሺ ወይዘሮ አስቴር፣ ምርጫው እንዴት ይዟችኋል? ዘንድሮ መቼም መሸነፋችሁ ነው። አልመለስኩለትም። ላናግረው አለመፈለጌ እንዲገባው ብዬ እጅ ላይ የነበረውን የሂሳብ መሳሪያ ማሽን መነካካት ጀመርኩኝ። ደሞ ይሄ ሁሉ ወርቅ ከየት መጣ? ከዱባይ ነው አይደል? ከየት እያመጣሽ ነው ባክሽ የምታደርጊው? ሰውየው እዚህ ጠጅ ቤት ደጋግሞ እንደሚመጣ ሰምቻለሁ። አስቴርን ውለዱ እያለ ቤተኞቼን እንደሚያስቸግር ማወቅ ያለው ነገር ግን ሲሰለቸው ይተወዋል ብዬ ነበር ችላ ያልኩት። ሰው ትንቂያለሽ፣ አሁን ወያኔ የሚያድርሽ መሰለሽ እንዴ? ብሎ ከወደ ትከሻው ጠጋ አለኝ። የላይኛው ጥርሱና የታችኛው ከንፈሩ ገጥመዋል። ደም ስሮቹ ተገታትረዋል። ትንፋሹ ይሞቃል። አሁን ፍርሃቴ መቋቋም አልሆነልኝም። አፌን ደምደም አለኝ። መላ ሰውነቴ የጥቅምት ውርጭ እንደመታው ሰውነት እየተርገፈገፈ በዝግታ ከመቀመጫ የተነሳው በጥንቃቄ እየተራመድኩኝ አልፌው ወደ ጓዳ ገባው። ይህኔ በድንገት የሽጉጥ ተኩስ ጆሮዬ ላይ ደረሰ። እንጣጥ ብዬ ተነሳው። ወዲያውኑ ደግሞ ወደ ቀድሞ ይዞታ ተመልሼ ግማሽ የመቀመጥ ግማሽ ደግሞ የመንበርከክ በሚመስል አኳኋን ርበተበት ጀመር። አንገቴን፣ ጡቴን፣ ሆዴን በየተራ ዳበስኳቸው። ላብ እንጂ ደም የላቸውም። ተመስገን አልኩኝ። አዎ፣ ግማሽ የደስታ ግማሽ የእልህ ስሜት አፍኖኝ ሳላስበው ወደ ቡና ቤቱ ተመለስኩ። ቤቱ ገበያ መስሏል። ጩኸቱና ውክቢያው ከአየሩ መጋል ጋር ተደማምሮ ቀልብ ይነሳል። ቤተኞቼ ሁሉ ግራ ተጋብተዋል። ግማሹ ተቆጥቷል፣ ግማሹ እንደኔ በፍርሃት ርዷል። ሰውየው አሁንም በነበረበት ቦታ እንደቆመ ነው። ድንጋጤው ጣራ ነክቷል። ወዲያውኑ የቤቱ ወንዶች ሰውየውን በቁጥጥር ስር አዋሉት። እኔ አውቄ አይደለም፣ ባርቆብኝ ነው፣ እውነት ባርቆብኝ ነው። ከጥቂት ደቂቃዎች በፊት ያየሁት ሰው አልመስልሽ አለኝ። ሁኔታ ሁሉ ያሳዝናል።
ተውት ባካችሁ፣ መድኃኔዓለም ከኛ ጋር ነው። እሱ አይደል ያተረፈ፣ እሱ ይፍረድበት
አልኳቸው። ይህን ልበል እንጂ እኔ ራሴ ፍርሃቴ ገና አልለቀቀኝም። ሰውየው በዚህ ብቻ እንደማይመለስ ልቤ ሹክ አለኝ። ለምን እንደሆነ ባላውቅም ልቤ ላዳምጠው አልፈለግኩም። ልቤ እውነቱን ነበር። ባለሽጉጡ ሰውዬ ሩታ ወደምትሰራበት ቁጥር 2 ቡና ቤት ሄዶ ሩታ ላይ መዛቱን ቤተኞች የነገሩኝ። ሩታ አዲሱን የጠጅ ምርታችንን ለማስተዋወቅ በቅርቡ ወደ መቀሌ ሄዳ ነበር። ይሁንና ሰውየው ይህንን እንደ ጥሩ አጋጣሚ በመጠቀም አንቺ መቀሌ ሄደሽ ዘርሽን ትረጃለሽ፣ ስሚ የምትሰነብች እንዳይመስልሽ፣ እንደዚህ መስታወት ትደቂያታለሽ ብሎ አንዱን መስታወት እንዳደቀቀው አክለው ነገሩኝ። አሁን የተኮሰብኝ፣ አሁን የገደለኝ፣ አሁን ነው። አንዳች ነገር ጉሮሬው ሲሰነቀር ተሰማኝ። መናገርም መተንፈስም አቃተኝ። ሁኔታ ያላማራቸው ነው ልዬ ሊይዙ ይሞከሩ።
እንዳትጠጉኝ ነግሬያችኋለሁ፣ እንዳትጠጉኝ
ብዬ አጉረጠረጥኩባቸው። እንደ መስታወት ትደቂያለሽ። ማንን? ሩትዬን፣ ከሰው በታች ሆኜ ያሳደግኳትን ልጄን፣ ስንት ያየሁባትን፣ ስንት የሆንኩባትን፣ እናትም ዘበኛም ሆኜ የጠበቅኳትን። እምባዬ በአራቱም ማዕዘን ይንደቀደቅ ጀመር። ሩትዬ የሞተች መሰለኝ። ሰውየው ሩታ ምን እንደሆነች አላወቀም። ሩት ልጄ ብቻ መስለው ነው ወይስ ከሩትዬ በኋላ መኖር እንደማልችል አውቆ ይሆን? አዎ እንደዚያ መሆን አለበት። እሷን ካሳጣኝ እኔን ለመግደል ቃታ መሳብ እንደማያስፈልገው አውቋል። እሷ ከሌለች እኔ መኖሬን እንደማልፈልገው ተረድቶታል። በባለቤቴ ላይ አልመጣም። ምክንያቱም ባለቤቴ ባለቤቴ ብቻ መሆኑን ያውቃል። በሁልዬ አልመጣብኝም። ምክንያቱም የእሷ ለመኖር ደስታዬን ሁሉ ሊያሳጣኝ ቢችልም ሕይወቴን እንደማያሳጣኝ ያውቃል።
በቤተሰቦቼም አልፈተነኝም። ምክንያቱም የእነሱም ሞት ባልፈልገውም ሞታቸው መከራዬን እንደማያበዛ ያውቃል። እኔንም ተኩሶ አልገደለኝም። ምክንያቱም አለሩታ ሕይወቴ ትርጉም የሌለው መሆኑን ያውቃል። እናም በሩት መጣብኝ፣ በዓይኔ ብሌን መጣብኝ፣ በስትንፋሴ መጣብኝ። አሁን ነው የወገቤ ጅማት የተበጠሰው። አሁን ነው እግሬ የተቆረጠው። አሁን ነው እጄ የተቀነጠሰው። አሁን ነው መኖር የተሰረዘው። መልሼ ሆዴ ውስጥ ብደብቃት ብዬ ተመኘው። እናት ነኛ። ያለ እሷ ማን አለኝ? እሷስ ብትሆን አለኔ ማን አላት? ዘመድ ወገን የምትለው አንድ ሰው የላትም። አባት እንኳን የላትም። የአርያን ዜና እረፍት በቅርቡ ተነግሮን እርማችንን አውጥተናል። አለቀስኩ፣ ጮኽኩ፣ ተወራጨው፣ መሬት ላይ ተንደፋደፍኩ። ሩታዬ ሩት የታለች አምጡልኝ አልኩ። ከዚያ በኋላ ምን እንደተናገርኩኝ ምን እንዳደረግኩኝ ትዝ አይለኝም። ቡና ቤቱ በረንዳ ላይ ከተደረደሩት ዱካዎች አንዱ ላይ ተቀምጬ ባለፈው ስለሆነውና ወደፊት ስለሚሆነው ነገር አሰላስላለሁ። ለእያንዳንዱ ድርጊት ምክንያት ለመስጠት እሞክራለሁ። ነገር ግን ይሄ ነው የሚባል ተጨባጭ ምክንያት አላገኘውም። በእርግጥ የጠጅና ማር ንግድ የኢህአዴግ ምርጫ ምልክት ከሆነው ንብ ጋር በአጋጣሚ በመመሳሰሉ እኔንም ኢህአዴግ አስብሎ ኢህአዴግን በሚቃወሙ አንዳንድ ሰዎች እንዳስጠመደኝ ገብቶኛል። ያውም እኮ ከማዳመጥ ያለፈ ተሳትፎ የለኝም። የእነዚያ ውስጥ አዋቂ አጥቂዎቼ ዋናው ምክንያት ግን ፖለቲካ አይመስለኝም። በፍጹም ሌላ ነገር ነው። አዎ ችግር የሆነብኝ ግን ያንን ሌላ ነገር አለማወቄ ነው። አጥቂዎቼ እነማን ናቸው? ምን ፈልገው ነው? ስለ እኔስ ሙሉ መረጃ የሚያገኙት እንዴት ነው? ደከመኝ። ጉዳይን ለሁልዬ ማሳወቅ እንዳለብኝ ወሰንኩኝ። ከቤቶቼ ሁሉ የማምነው እሷን ብቻ ነው። ከቤተሰቦቼም ጭምር የምመካባትና የምተማመንባት ሁልዬን ነው። ጠሯትና የማስበውን ነገርኳት። በልቤ የተቋጠረውን ጥርጣሬ ዘርግፌ እፊቱ አስቀመጥኩላት።
አስቱ፣ እንደዚህ ቁም ስቅልሽን የሚያሳዩሽ
ሐሳቧን አንጠልጥላ ተወችውና እኔን አየችኝ። አይኖቼ ተስፋ ሞልተው ያዩዋታል። ሁሌም ቢሆን ከሷ መላላጣም። ለብዙ ቀናት የተጫነኝን ጭንቀት በደቂቃዎች ውስጥ አስወግዳ እፎይታ ትሰጠኛለች። አእምሯ ሲበዛ ፈጣን ነው። በዚያ ላይ የደግነቷ ልክ መስፈሪያ የለውም። ለእኔ ሟች ናት። የኔ መከፋት ያስከፋታል፣ ሐዘን ያሳዝናታል። ሰዎች ሲበድሉኝ ስታይ አያስችላትም። ሰዎች የዋህነቴን ተጠቅመው ሲያታልሉኝ ቁጣዋ ከሰዎቹ አልፎ እኔም ጋር ይደርሳል። ቤት ሰርቼ የራስሽን ኑሮ መስርቼ ስላትም እንዲሁም ደግሞ ንግድ ቤት ከፍቼ የነገ መጦሪያሽን አዘጋጂ ስላት
ከኔ ድሎት ያንቺ ሰላም ይበልጥብኛል
ብላ እኔን ለማገልገል መወሰኗም በዚህ ባህሪዋ ይመስለኛል። ይህን ውለታዋን ሳይ መድኃኔዓለምን አመሰግነዋለሁ። ሁልዬ እስካለች ድረስ ስለ ቤቴ፣ ስለ ሀብቴ፣ ስለ ደህንነቴ አላስብም። የቤቴን ጓዳ ጎድጓዳ የምታውቀው፣ የሀብቴን መጠን የምትለካው፣ ጤንነቴን የምትንከባከበው ሁልዬ ናት። ለዚህም ነው ይህንን አልፈታ ያለኝን እንቆቅልሽ የነገርኳት።
ማን ናቸው?
አልኳት በጉጉት።
አባትሽ ናቸው። አባትሽ? አባት ያለው እስር ቤት አይደል እንዴ? ከየት መጥቶ ነው አባቴ ቁም ስቅሌን የሚያሳየኝ?
ያልጠበቅኩት መልስ ስለነበረ በጣም ተናደድኩኝ።
አስቱ ሞኝ አትሁኚ። አባትሽ ብዙ ገንዘብ አላቸው። ገንዘብ ቢኖረውስ? ገንዘብ ምን የማያደርገው ነገር አለ? ከርቼሌ ሆኖ ነው የሚያሳድደኝ?
አፈጠጥኩባት።
ከእንግዲህ ምንም ነገር መስማት አልፈልግም። ገባሽ አይደል?
ሁልዬ ወደ ቤት ገባች። እንቆቅልሹ የበለጠ ጠጠረብኝ። ዙሪያ ገባው ጨለመብኝ። አንድ ሰው አሳልፎ እንደሰጠኝ ገመትኩ። በዚያ ላይ ሁልዬ እንደ ወትሮ አልሆነችልኝም። ስጮህባት ይሁን ወይስ በሁኔታ ደንግጣ? የደነገጠ ሰው እኮ አያለቅስም።
ግራ ገባኝ። ከመቀመጫ ተነስቼ ትንሽ ዞር ዞር አልኩኝ። በግቢ ውስጥ የተለወጠ ነገር የለም። ሰው እንደ ወትሮ ይስቃል፣ ያወጋል፣ ይበላል፣ ይጠጣል። ሁልዬም ቤቱን ስርዓት ለማስያዝ እዚያም እዚህም ትላለች። የማሳድጋቸው ሕፃናት እየተፍለቀለቁ ይጫወታሉ። አረጋውያኑም ፀሐይ ይሞቃሉ። ሩታም ከዘወትር ስራው አልተለየችም። ወደ መቀመጫ ተመልሼ አረፍ አልኩኝ። የማደርገው ጠፍቶኛል። እስከ ዛሬ አስቤያቸው ማላውቃቸውን ክፉ ክፉ ነገሮች ለምን እንደማስብ አልገባኝም። መፍትሄው ምንድን ነው? ልጄን ከአደጋ የማስጥልበት መንገድ ሊኖር ይገባል። ሳይታወቀኝ እምባዬ ኮለል እያለ መውረድ ጀመረ። ሩታ በትዝታ እንጂ በእውን እኔ ጋር ያለች አልመስልሽ አለኝ። ከብዙ ዓመት በፊት እንደተለየችኝ ሁሉ ልጅነቷ፣ ሳቋ፣ ቅብጠቷ፣ ብቸኝነቷ፣ የትንሽ አዋቂነቷ አይኔ ላይ ድቅና አለብኝ። ሕፃን ሳለች በደንብ እንድትፋፋልኝ እያልኩኝ የአሳማ ስጋ በላት ነበር። በዚያም ኩልትፍ አንደበቷ
እማ ይታፍታል
ስትለኝ ሳቅም ለቅሶም እየከጀለኝ
ይኸው የኔ ማር ጥግብ ብለሽ ብዪ
እላት ነበር። እኔ ተርቤ ስላደግኩኝ በምንም አይነት ይበቃሻል አላትም ነበር። ጠግባ ብትተረተር ይሻለኛል። ሳቅፋት እንኳን እሳሳላታለሁ። እኔ ዲቃላ እየተባልኩኝ ስላደግኩኝ እቅፍ አድርጌ የማጠባት የኔንም የልጅነት እያሰብኩ ነበር። ሩታ አድጋም ቢሆን ስስት ያው ነው። በ13 ዓመቷ ትልቅ ልጅ ትመስል ነበር። ውፍረቷ ልዩ ነው። ከዚያን ጊዜ ጀምሮ እኔ ነኝ እንደዚህ ያልበለበልኳት ብዬ መጸጸት ጀምሬያለሁ። ስታድግ ይበልጥ ሕፃን የሆነች ያህል ይሰማኝ ነበር። ትምህርት ቤት የማደርሳትም ወደ ቤት የምመልሳትም እኔው ነበርኩኝ። የእናቴን ሕይወት ስለማውቅ እኔም ያለፍኩበትን ጎዳና ስለማስታውስ ልጄ ንቁና ተጠራጣሪ እንድትሆንልኝ ጠዋትና ማታ በለቅሶ እጸልያለሁ። ቢሆንም ሩት ብዙ ይቀራታል። በዚያ ላይ ራሷን ፈልጋ ገና አላገኘችም። አንዴ ቲያትር ሰሪ፣ ሌላ ጊዜ ገጣሚ ሲላት የፊልም ተዋናይት፣ ወዲያው ደግሞ ዘፋኝ መሆን ያምራታል። እኔ በትምህርቷ ብትገፋ ነበር ፍላጎቴ። የእሷ ምኞት ግን በአቋራጭ እውቅና ማግኘት ነው። ለቴሌቪዥን ማስታወቂያ የሚሆን ቀረጻ አድርጋ ስትመጣ፣ በቴሌቪዥን ግጥሟን ስታነብ፣ ሼክ ሙሐሙድ አላሙዲንን የሚያሞግሰው ዘፈኗ በራዲዮ ሲለቀቅ፣ በመጨረሻም የዘፈን አልበም ስታሳትም ወዘተ የተሰማትና በፊቷ ላይ ይነበብ የነበረው ስሜት አዎ እላይ ላነሳሁት አይነተኛ ማሳያ ነው። ልጄ የራሷን ብቻ መንገድ የምትከተል ቆራጥ ልጅ ናት። እኔን ለማስደሰት ብላ የምታደርገው አንዳችም ነገር የለም። ይሉኝታ የለባትም። ግን ምኞቷና ምኞቴ ሊቀበር መሆኑ ታወሰኝና ማንም የማይገባው የእናት ለቅሶ አነባው። ጠላቶቼን ለመዋጋት እንደማልችል ሳውቅ፣ አይዞሽ ባይ ረዳት እንደሌለኝ ስረዳ፣ ፖሊስም ሆነ ቀበሌ በደፈናው እንከታተላለን ከማለት ውጪ መከታ ሊሆኑኝ እንደማይፈልጉ ሲገባኝ ነገር ዓለሙ ተምታታብኝ፣ ዞረብኝ። እውታዬን የገደል ማሚቶ በላው፣ ጩኸቴን ደመና ዋጠው፣ እምባዬን ምድር መጥቶ አስቀረው። በቃ እምቦጮ እንኳን ባልበቀለበት በረሃ ውስጥ ለብቻዬ ከመከራ አሸዋ ጋር የምጋፋ ያህል ብቸኝነት ወረረኝ። በዚህ መሃል የሆነ ድምፅ፣ የሆነ ነገር ሹክ ያለ መሰለኝ። ከወንበሬ ዘልዬ የተነሳውና
ሩታ ሩታ
እያልኩኝ ወደ ቤት ገባው። ፊቴ በእፎይታ ፈካ። ልቤ መረጋጋትን አግኝቶ ሰከን ማለት ጀመረ። ልጄን የማድንበት ብቸኛው መንገድ ይሄ ነው። በቃ መደረግ አለበት አልኩኝ። መጮህ አልታወቀኝም።
ምነው እማዬ ደህና አይደለሽም እንዴ? ደህና ነኝ። ይኸውልሽ ሩትዬ ከቤት ስትወጪ ፊትሽን በሻርፕ ሽፍንፍን አድርገሽ እሺ፣ አደራ እንዳትረሺ። እሺ። መደረግ አለበት ያልሽው ይህንን ነው?
ዝምታ። አርቲስት ማህሙድ አህመድ እንዳቀነቀነው ሾተሉ እስኪነቀል የነገር አንካሴ፣ የእውነት ፀሐይ ወጥታ እስከሚታይ ክሴ፣ ክፉ ደግ አልልም፣ ዝምታ ነው መልሴ። የሰው ልጅ ሆዱን ሲከፋው፣ ጊዜ እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው፣ ዝምታ ብቻ ነው ተስፋው። ሌሊቱን በነደፍኩት እቅድ መሰረት ጠዋት ሩታዬን ኢሚግሬሽን ቢሮ ይዣት ሄድኩኝ። ባለቤቴም ሩታም ሐሳቤን ወደውታል። ባይወዱትም እነሱን ለማዳን ያለኝ ብቸኛ አማራጭ ይሄ ብቻ ነው። በ1990 ዓ.ም. ለሩትዬ ፓስፖርት ላወጣላት ብሄድ የኢሚግሬሽን ኃላፊዋ ልጄን በአትኩሮት እያየች
አገሯ የት ነው
ብላኝ ነበር። ጥያቄዋ አጠያየቋም ገርሞኝ
ኢትዮጵያ ነዋ
አልኳት።
የትውልድ ቦታዋ ማለቴ ነው። አዲስ አበባ። አባቷስ?
አለችኝ ሩታ ቅንድብ ላይ ያለውን ጭረት እያየች። አስተያየቷ ጤነኛ አልነበረም።
ኤርትራዊ ነው። እኛ ለኤርትራዊ ፓስፖርት አንሰጥም።
ተናደድኩኝ። ሩታ ኤርትራዊ ያለመሆኗን በትህትና አስረዳዋት። ሴትየዋ ግን ልታናግረኝ አልፈለገችም። ከዚያም ወደ ሌላ ቢሮ መራችኝ። ያችኛዋም ተቀብላ ወደ ሌላ ቢሮ አሸጋገረችኝ። ቢሮአቸው እንጂ መልሳቸው የሁሉም ተመሳሳይ ሆነ። ሁኔታቸው አላማረኝም። እንደዚያም ሆኖ በቀላሉ አልተውኳቸውም። ተንከራትቼ ተንከራትቼ በመከራ የልጄን ፓስፖርት በእጅ ያስገባው። አሁንስ ምን ያጋጥመኝ ይሆን? ሰጋው። ምክንያቱም አሁን እነሱን ደጅ መጥናት ማለት የልጄን ሞት ማፋጠን ነውና። ነገር ግን እድል ቀንቶን ብዙም ሳያጉላሉ የዕለት ዕለት ፓስፖርቷን አደሱልኝ። አሁን አስፈላጊውን ነገር ሁሉ ፈጽሜያለሁ። የሶስታችንን ፓስፖርት ይዣለሁ። ለተወሰኑ ቀናት የሚያቆየንን ገንዘብ ቋጥሬያለሁ። ልጄን በስነ ልቦና ዝግጁ እንድትሆን የቻልኩትን ያህል ጥሬያለሁ። የቀረኝ አንድ ነገር ብቻ ነው። ለዚያ ደግሞ እርግጠኛ አይደለሁም።